ናተ ቤትከ በላኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመብርሃን ባለሟሎች፣ የቅዱሳን አባቶቻችን ወዳጆች በያላችሁበት ስፍራ እንደምን አላችሁ? ከዘመነ ማርቆስ ወደ ዘመነ ሉቃስ ያሸጋገረን የአባቶቻችን የቅዱሳን አምላክ ስሙ የከበረና የተመሰገነ ይሁን። ከዛሬ ጀምሮ በሰላመ ቅዱስ ገብርኤልን ተከታታይ ትምህርት አድርገን እንማራለን። ትርጉሙንና መጽሐፍ ቅዱሳዊ ማብራሪያውን እግዚአብሔር በረዳን መጠን እንነጋገራለን። እንደ ፈቃዱ ጀምረን እንጨርሳለን ብዬ ተስፋ አደርጋለሁ። የጀመርነውን እንድንጨርስ ፈቃዱ ይሁንልን። በሰላመ ቅዱስ ገብርኤል የእመቤታችን ክብሯን፣ ልዕልናዋን፣ አማላጅነቷን፣ ቅድስናዋን፣ እናትነቷን፣ ስሞቿን የሚያሳየን ድንቅ የጸሎት ክፍል ነው። በቀን ደጋግመን የምንጸልየው የጸሎት አይነት ነው። የእኛ ቤተ ክርስቲያን ሰባት የጸሎት ጊዜያት አሏት። በሰባቱ የጸሎት ጊዜያት ከአቡነ ዘበሰማያት ቀጥሎ ደጋግመን የምንጸልየው የጸሎት ክፍል አንዱ በሰላመ ቅዱስ ገብርኤል ነው። በግል የሚጸለዩ፣ በማህበር የሚጸለዩ የጸሎት አይነቶች አሉ። አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ግን በግልም ሆነ በማህበር የሚጸለዩ የጸሎት አይነቶች ናቸው። ከልጅነታችን ጀምሮ የአፋችን መፍቻ፣ የአንደበታችን መክፈቻ፣ የንግግራችን መጀመሪያ፣ የጸሎታችን መነሻና መድረሻ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ናቸው። ልጅ፣ አዋቂ፣ የተማረ፣ ያልተማረ፣ ሀብታም፣ ድሃ፣ ሰራተኛ፣ አሰሪ ሳይባል ሁሉም በጋራ የሚጸልየው የጸሎት አይነት ነው። ጸሎቱ አጭር ነው። ነገር ግን በውስጡ ብዙ ቁም ነገሮችን፣ ብዙ ምስጢራትን የያዘ የጸሎት ክፍል ነው። በአንዳንድ ይቅርታ ቤተ እምነቶች አቡነ ዘበሰማያት ከተጸለየ በኋላ በሰላመ ቅዱስ ገብርኤል ይታለፋል፣ ይዘለላል። በአንዳንድ የስብሰባ መድረኮችም ሳይቀር ሌሎችን ለማስደሰት ታስቦ ይመስላል በሰላመ ገብርኤል ሳይጸለይ ይቀራል። ምን ማለት ነው? ግልጽ በሆነ ቋንቋ ጌታን ካመሰገኑ በኋላ እመቤታችን ማመስገን አይፈልጉም። ይህ በጣም የሚያሳዝንና የሚገርም ነው። ዓለም ዝና የሰጠቻቸው ሰዎች እኮ ይመሰገናሉ። ለሀገር ለወገን ውለታ የዋሉ ሰዎች ሐውልት ይቆምላቸዋል። በስማቸው መንገድ፣ ትምህርት ቤት፣ አዳራሽ፣ ሆስፒታል ይሰየምላቸዋል። እውቅና ይሰጣቸዋል። ምስጋና ይቸራቸዋል። አምላክን የወለደች እመቤታችን አለማመስገን ፍጹም ሞኝነት ነው፣ እብደትም ነው። እና ለነገሩ ወደው አይደለም፣ የያዘ ይዟቸው ነው። አባ ዘጊዮርጊስ ዘጋስጫ ምን ይላል? በዚህ በአርጋኖን በተባለው ድርሰቱ ላይ አንቺ ከተወለድሽ ጀምሮ ሰይጣን እረፍት አላገኘም፣ በአንቺ ታመመ፣ በልጅሽ ተጨነቀ፣ ከፍጡራን መካከል እንደ አንቺ የሚጠላው የለም ይላል። ሰይጣን እንደ ድንግል ማርያም የሚጠላው የለም። በእኛ ቤተ ክርስቲያንም ሳይቀር አሁን ወደ አዳራሽ የገቡ ለይቶላቸው በአዳራሽም ያሉ ሰዎች ስለነ ርብቃ፣ ስለነ ሐና፣ ስለነ ኤልሳቤጥ ብዙ ይናገራሉ። እመቤታችን ጋር ሲደርሱ ግን አፋቸው ይያዛል። ይቅርታ በጣም አፋቸው ይያዛል፣ ምላሳቸው ይታሰራል። እንግዲህ ይሄ እንዳልኳችሁ የያዘ ይዟቸው ነው። በእኛ ቤተ ክርስቲያን ግን እናትና ልጁን ነጣጥለን የምንፈጽመው የአምልኮ ስርዓት የለንም። ልጇን እናመልካለን፣ እናቱን ደግሞ እናከብራለን። የልጇ ታምር ከተነበበ በኋላ የእሷ ታምር ይነበባል። እግዚኦ መሐረነ ክርስቶስ ካልነ በኋላ ቀጥሎ በእንተ ማርያም መሐረነ ክርስቶስ እንላለን። ዛሬ የጌታ ቅዳሴ ቢቀደስ ነገ ደግሞ የድንግል ማርያም ቅዳሴ ይቀደሳል። ዛሬ የጌታ በዓል ቢከበር ነገ የእመቤታችን በዓል ይከበራል። ዛሬ የጌታ ጾም ቢጾም ነገ ደግሞ የእመቤታችን ጾም ይጾማል። ዛሬ የጌታን ትንሣኤ ብናከብር ቀጥሎ ደግሞ የድንግል ማርያም ትንሣኤ እናከብራለን።
እናትና ልጁን ነጣጥለን የምንፈጽመው የአምልኮ ስርዓት የለም ያልኳችሁ ለዚህ ነው። ጌታን ካመሰገን በኋላ ቀጥሎ ደግሞ እመቤታችንን እናመሰግናለን። አቡነ ዘበሰማያት ብለን ጌታን እናመሰግናለን። በሰላመ ቅዱስ ገብርኤል ብለን እመቤታችንን እናመሰግናለን። አቡነ ዘበሰማያት ብለን ለጌታ የባህሪ ምስጋና እናቀርባለን። በሰላመ ቅዱስ ገብርኤል ብለን ለእመቤታችን የጸጋ ምስጋና እናቀርብላታለን ማለት ነው። በእኛ ቤተ ክርስቲያን የሚፈጸመው የአምልኮ ስርዓት ይህንን ነው የሚመስለው። የተዋህዶ ልጆች፣ አቡነ ዘበሰማያትን ያስተማረው ጌታ ነው። የሚገኘውም በወንጌል ነው። የማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ እንዲሁም በሉቃስ ወንጌል ምዕራፍ 11 ከቁጥር 2 ጀምሮ አቡነ ዘበሰማያትን ታገኛላችሁ። በሰላመ ቅዱስ ገብርኤልም የተወሰደው ከወንጌል ነው። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እስከ 46 ባሉት በሰላመ ቅዱስ ገብርኤልን ማግኘት እንችላለን። ነገር ግን በጸሎት መልክ ተዘጋጅቶ ዕለት ዕለት እንድንጸልየው ያደረጉ ወይም የደረሱልን ኢትዮጵያዊ ቄርሎስ፣ አባ ዘጊዮርጊስ ዘጋስጫ ናቸው። አንዳንድ ጊዜ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል በመዝገበ ጸሎት ስለተካተቱ ከመጽሐፍ ቅዱስ ያልወጡ ያልተገኙ የሚመስላቸው ሞኞች አሉ። እንኳን በሰላመ ቅዱስ ገብርኤልና አቡነ ዘበሰማያት ቀርቶ ሌሎችም የጸሎት ክፍሎች ምንጫቸው መነሻቸው አስራው መጽሐፍት ናቸው። አስራው መጽሐፍት የሚባሉት 81ዱ መጽሐፍት ናቸው። አስራው ማለት ስሮች፣ መገኛዎች ማለት ነው። ገድላቱ፣ ድርሳናቱ፣ የቀኖና፣ የታሪክ፣ የታምራት መጽሐፍቱ፣ ሌሎቹ ደግሞ አዋልድ መጻሕፍት ይባላሉ። አዋልድ ማለት ልጆች ማለት ነው። ልጆች ካሉ ወላጆች አሉ ማለት ነው። ወላጆቻቸው ደግሞ 81ዱ መጽሐፍት ናቸው። ይህንን መረዳት ያስፈልጋል። የተዋህዶ ልጆች፣ አዋልድ መጻሕፍት መነሻቸው መገኛቸው መጽሐፍ ቅዱስ መሆኑን መረዳት ያስፈልጋል። እንዲያውም መጽሐፍ ቅዱስ ያለ አዋልድ መጽሐፍት ነፍሰ ጡር ነው ማለት ይቻላል። ወይም ደግሞ መጽሐፍ ቅዱስን እንደ አርዕስተ ዜና አድርጋችሁ ውሰዱት። አዋልድ መጽሐፍትን ደግሞ እንደ ዝርዝር ዜና አድርጋችሁ መውሰድ ትችላላችሁ። አሁን መጽሐፍ ቅዱስ ስለ ጻድቅ ይናገራል፣ ግን የጻድቃን ሕይወታቸው ምን እንደሚመስል ከልደት እስከ ሞት በሕይወት ዘመናቸው ያሳዩት ተጋድሎ ምን እንደሚመስል መጽሐፍ ቅዱስ አይነግረንም። ይህንን የሚነግሩን ገድላቱ ናቸው። መጽሐፍ ቅዱስ ስለ ሰማዕትነት ይናገራል። ነገር ግን የሰማዕታት ዜና ተጋድሏቸው፣ በሃይማኖት የከፈሉት ዋጋ፣ የደረሰባቸው መከራ ከልደት እስከ ሞት፣ ይህንን የሚያሳየን ደግሞ ገድሉ ነው። መጽሐፍ ቅዱስ ስለ ጾም ይናገራል። እንዴት መጾም አለብን? መቼ መጾም አለብን? ለመጾም ምን ያስፈልጋል? ስንት ሰዓት መጾም አለብን? ይህንን የሚነግሩን አዋልድ መጽሐፍት ናቸው። መጽሐፍ ቅዱስ ስለ ጥምቀት ይናገራል። እንዴት መጠመቅ አለብን? መቼ መጠመቅ አለብን? ለመጠመቅ የሚያስፈልገው ነገር ምንድን ነው? ይህንን የሚነግሩን የሥርዓት መጽሐፍቱ አዋልድ መጽሐፍት ናቸው። መጽሐፍ ቅዱስ ስለ ቁርባን ይናገራል። እንዴት መቁረብ አለብን? መቼ መቁረብ አለብን? ለመቁረብ ምን ያስፈልገናል? ስንት ሰዓት መቆየት አለብን? ከመቁረብ በፊት፣ ከመቁረብ በኋላ። እነዚህን የሚያሳዩን አዋልድ መጽሐፍት ናቸው ማለት ነው። እና መጽሐፍ ቅዱስ ያለ አዋልድ መጽሐፍት ነፍሰ ጡር ነው፣ ነፍሰ ጡር ነው ያልኳችሁ ለዚህ ነው። መጽሐፍ ቅዱስ ያለ አዋልድ መጻሕፍት እንደ ነፍሰ ጡር መገላገል አይችልም ያልኳችሁ ለዚህ ነው። እና አቡነ ዘበሰማያትና በሰላመ ቅዱስ ገብርኤልም በመዝገበ ጸሎት ውስጥ ስለተካተቱ ከመጽሐፍ ቅዱስ ያልወጡ የሚመስላቸው የዋሃን ስላሉ ነው። ስለዚህ አቡነ ዘበሰማያት የተወሰደው ከወንጌል ነው። በሰላመ ቅዱስ ገብርኤልም የተወሰደው ከወንጌል ነው። ይህንን መረዳት ያስፈልጋል። ለመግቢያ ያህል ይህን ያህል ካልነ ወደ ትርጓሜውና መጽሐፍ ቅዱሳዊ ማብራሪያው እንግባ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። እመቤቴ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ ይላል። የግዕዙ ቃል በነጠላ አድርጎ ነው የሚወስደው፣ እመቤቴ ነው የሚለው። ነገር ግን የምንጸልየው በጋራ ስለሆነ፣ ጸሎቱም የማህበር ጸሎት ስለሆነ፣ እመቤትነቷም የጋራ ስለሆነ ምን ብለን እንጸልያለን? እመቤታችን ቅድስት ድንግል ማርያም ሆይ ብለን እንጸልያለን። እንዲህ ብለን መጸለያችን ምንም ጥፋት የለውም። ለምን? የጋራ የማህበር ጸሎት ስለሆነ ማለት ነው። እመቤታችን አላት አባ ዘጊዮርጊስ ዘጋስጫ። የሚገርም ነው። መቼም እሷ ስሞቿ ብዙ ናቸው። ጌታን ከወለደች በኋላ ደግሞ ስሞቿ በዝተውላታል። ከመውለዷም በፊት፣ ወደዚህ ዓለም ከመምጣቷ በፊት፣ ገና በአካለ ሥጋ ወደዚህ ዓለም ሳትመጣ፣ በሥጋ ሳትገለጥ፣ ከሐና ማኅፀን ከኢያቄም አብራክ ሳትከፈል ነቢያት አስቀድመው በትንቢት ስም አውጥተውላታል። ከናፍቆታቸው የተነሳ እመቤታችን ወደዚህ ዓለም እንድትመጣ የብዙዎች ጉጉትና ናፍቆት ምኞት ነበረ። የሚገርማችሁ ነገር መላእክትም ሳይቀር እመቤታችን እንድትፈጠር ይመኙ ነበረ። እባክህ ፈጥረህ አሳየን ይሉት ነበረ። እና አንድ ቀን በቅዱስ ሚካኤል ክንፍ ላይ ስሎ አሳያቸው። ለዚህ ነው ቅዱስ ያሬድ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ፣ ቅዱስ ሚካኤል በክንፉ ተሸከማት፣ የደመና መጋረጃም ሸፈናት ይላል። በደመና የተሸፈነ ነገር እንደማይታይ ገና ወደዚህ ዓለም አለመምጣቷን በሥጋ አለመገለጧን ለመግለጥ ስለፈለገ ቅዱስ ያሬድ ምን አለ? የደመና መጋረጃ ሸፈናት አለ። ፀሐይ በደመና ብትሸፈን መታየት አትችልም። እና ገና ወደዚህ ዓለም እንዳልመጣች እንዳልተወለደች ለማጠየቅ የደመና መጋረጃ ሸፈናት አለ። ፈጥረህ አሳየን አለ። ስሎ አሳያቸው። ከዛ በኋላ እባክህን እባክህን ፈጥረህ አሳየን፣ ቶሎ ፍጠረልንና እህታችን እያልን እሷን ስናመሰግን እንኑር ብለው ናፍቆታቸውን ገልጠዋል። ነቢያትም ከናፍቆታቸው የተነሳ አስቀድመው በትንቢት ስም አወጡላት። እምርሑቅ ርእይዋ ወተአምኅዋ፣ ከሩቅ ሁነው አዩዋት፣ ተስፋም አደረጓት፣ እጅ ነሷት፣ ነይልን አሏት። እነ ሰሎሞን እነ ዳዊት ርግቤ ሆይ ነይ እያሉ ይናፍቋት ነበረ። ምን ልላችሁ ፈልጌ ነው? ከናፍቆታቸው ብዛት የተነሳ አስቀድመው በትንቢት ስም አወጡላት እያልኳችሁ ነው። እነ ኢሳይያስ ጽዮን አሏት። ጽዮን ማለት ጥግ ማለት ነው። ታዕካ በምድር ወታዕካ በሰማይ፣ እመቤታችን የሰማይና የምድር ጥግ ነችና ጽዮን ብሎ ስም አወጣላት። እንዲሁም የኖህ መርከብ፣ የሙሴ ጽላት፣ የሲና ሐመልማል፣ የኢሳይያስ ደመና ሁሉ የስሞቿ ምሳሌዎች ናቸው። ዳዊት ደግሞ በመዝሙር 44 ቁጥር 9 ላይ ምን ብሎ ስም አወጣላት ካላችሁ፣ ንግሥቲቱ አላት። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች አለ። ንግሥቲቱ አላት፣ እመቤቲቱ ማለት ነው። የንጉሥ እናት ነችና ዓለምን በፍቅር የሚመራውን ንጉሥ አስገኝታለችና ንግሥቲቱ አላት። ሱራፌል ኪሩቤል ዙፋኑን የሚሸከሙለትን ንጉሥ ወልዳ ሰጣናለችና ንግሥቲቱ አላት። እነዛ የሚመሩት ሕዝብ፣ የሚያስተዳድሩት ሀገር፣ የሚያሰልፉት ሰራዊት ያላቸው የባቢሎን ነገሥታት የሚመሩትን ሕዝብ ወደ ጎን ትተው ሰራዊቶቻቸውን በትነው የተወለደው ንጉሥ ወዴት ነው ብለው የዘመሩለትን ወርቁን፣ ዕጣኑን፣ ከርቤውን ያበረከቱለትን ንጉሥ ሰጣናለችና ንግሥቲቱ አላት። በሰማዩ መንግሥት ከድንግል ማርያም በስተቀር የመንግሥትነት ማዕረግ የተሰጠው ፍጡር የለም። ኢየሱስ ክርስቶስን ንጉሠ ሰማይ ወምድር ብለን እናመልከዋለን። ድንግል ማርያምን ደግሞ ንግሥተ ሰማይ ወምድር፣ የሰማይና የምድር ንግሥት እመቤት ብለን እናከብራታለን የተዋህዶ ልጆች። ስለዚህ ዳዊት ምን ብሎ ስም አወጣላት? ንግሥቲቱ አላት። ኤልሳቤጥ ደግሞ የጌታ እናት አለቻት። ጌታን ከወለደች በኋላ ደግሞ ስሞቿ በዝተውላታል። እንዳልኳችሁ ነው። ዮሐንስ የኢየሱስ እናት ይላታል በወንጌሉ። እንዲሁም ማርያም ብሎ ሲጠራት አናይም። የኢየሱስ እናት፣ አንድ ጀግና የወለደች እናት ገሊት ከምትባል ይልቅ የጀግናው የገሊት እናት ብትባል የበለጠ የክብር ስሟ ይሆናል ማለት ነው። እና ቅዱስ ዮሐንስም እመቤታችን ከማክበሩ የተነሳ ማርያም ብሎ ከመጥራት ይልቅ የኢየሱስ እናት እያለ ይጠራት ነበረ። ዮሐንስ በከፈተው መንገድ አባቶቻችን ደግሞ ብዙ ስሞችን አውጥተውላታል። ወላዲተ አምላክ ይሏታል። አምላክን የወለደች፣ ሰማይና ምድር የማይወስኑትን ወስነዋለችና እመ አምላክ እንላታለን፣ የአምላክ እናት። እመ ብርሃን እንላታለን፣ የብርሃን እናት። ጨለማ ያላሸነፈውን እውነተኛውን ብርሃን ክርስቶስን ሰጣናለችና እመ ብርሃን እንላታለን። የቆሎ ተማሪ አዛኜን ይላታል።
አዛኘን እንላታለን። ለሐዘናችን መረጋጋት፣ ለጭንቀታችን መፍትሄ የምትሰጥ እሷ ነችና ምሳ በልተን የምንውለው፣ ራት በልተን የምናድረው፣ የወር ወጫችን የዕለት አስቤዛችን የሚሸፈነው በድንግል ማርያም በኩል ስለሆነ አዛኘን እንላታለን። ከእናት በላይ እናት ሁና የምታዝንልን፣ ከአባት በላይ አባት ሁና ከአባት በላይ የምታዝንልን እሷ ስለሆነች አዛኘን እንላታለን። በነገራችን ላይ scholarship ሰጥታ ያስተማረችን እናታችን ድንግል ማርያም ናት። የተዋህዶ ልጆች ከቅዱስ ፓትርያርኩ ጀምሮ እስከ ታች እስከኛ ድረስ እመቤታችን ለእያንዳንዳችን ባለውለታ ነች። ባዕዱን ዘመድ አድርጋ ያስተማረችን፣ ዛሬ ላለንበት ቁም ነገር ያበቃችን ክብር ይግባትና እናታችን ድንግል ማርያም ናት። ስለዚህ ምን እንላታለን? አዛኘን እንላታለን። በእውነት ይህንን በሌላ ክፍል የበለጠ እንመጣበታለን ብዬ ተስፋ አደርጋለሁ። ስለዚህ ስሞቿ ብዙ ናቸው እያልኳቸው ነው። አባ ዘጊዮርጊስ ደግሞ እመቤቴ ሆይ አላት። እመቤታችን አላት። እመቤታችን ከባርነት ቀንበር ነፃ ወጥተንባታልና እመቤታችን አላት። የጨለማው ገዢ ዲያብሎስ ድል የተነሳባት፣ አዳም አባታችን ከባርነት ቀንበር ነፃ የወጣባት ስለሆነ እመቤታችን ብለን እንጠራታለን። ድንግል ማርያም እመቤትም አገልጋይም ተብላ ትጠራለች። ይህንን እጹብ ድንቅ ከማለት በስተቀር ሌላ ምን ልንለው እንችላለን? ቅዱስ ኤፍሬም በማስገኘው ውዳሴ ማርያም ምን ይላታል? ተፈሥሒ ኦ ማርያም እም ወአመት፣ እናትነት ከድንግልና፣ እመቤትነት ከአገልጋይነት፣ አገልጋይነት ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ይላታል። የዲያብሎስ አገልጋዮች የዲያብሎስ ባሮች በተባሉበት ዘመን የእግዚአብሔር አገልጋይ መባል እጅግ ደስ ያሰኛልና ማለት ነው። የእግዚአብሔር አገልጋይ መባል እጅግ ደስ ያሰኛልና እመቤትነትን ከአገልጋይነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ይላታል። ስለዚህ እመቤታችን ምን ተብላ ትጠራለች? እመቤት ትባላለች፣ አገልጋይም ትባላለች ማለት ነው። እመቤት ብቻ አገልጋይ ናት እንዳንላት እነ ቅዱስ ዳዊት ንግስቲቱ ይሏታል። አባ ዘጊዮርጊስ ዘጋስጫም በሰዓታቱ ንግሥትነ ይብሉኪ ደቂቀ አዳም ኩሉ ይላታል። የአዳም ልጆች በሙሉ ንግስታችን አንቺ ነሽ ይሉሻል ይላታል። ቅዱስ ገብርኤል የንጉሥ እናት መሆኗን ይነግረናል። አይ እመቤት ናት እንዳንላት ደግሞ አገልጋይ ናት፣ እመቤት ናት ስንላት አገልጋይ መሆኗን ራሷ ትነግረናለች። እኔ የእግዚአብሔር አገልጋዩ ነኝ፣ ገረዱ ነኝ ትለናለች። አገልጋይ ናት ስንላት ደግሞ እነ ቅዱስ ዳዊት እመቤቲቱ፣ ንግስቲቱ እያሉ ይጠሯታል። እና የሚገርም ነገር ነው። በስጋ ለእግዚአብሔር እናቱ ናት፣ በመለኮቱ ግን አገልጋዩ ናት። ለእኛ ደግሞ እመቤታችን ናት፣ ንግስታችን ናት። አፄ ዘርዓ ያዕቆብ በድርሰቱ ምን ይላታል? እግዝእተ መላእክት ወሰብእ ይላታል። የሰውና የመላእክት እመቤት፣ ምድራውያን ጻድቃን፣ ሰማያውያን መላእክት ተባብረው ንግስትነቷን እመቤትነቷን የመሰከሩላት ከእሷ በቀር ሌላ የለምና እመቤታችን ንግስታችን ብለን ድንግል ማርያምን እንጠራታለን ማለት ነው። ስለዚህ አባ ዘጊዮርጊስ ምን አላት? እመቤታችን አላት። ቀጠለና ቅድስት የሚለውን ነው ማየት የምንችለው። ያው ቅደም ተከተሉን ጠብቀን መነጋገር ስላለብን ቅድስት ይላታል። ቅድስት የሚለውም ስሞቿ ነው። በነገራችን ላይ ዛሬ የምናየው ሶስቱን ስሞቿን ነው። እመቤታችን፣ ቅድስት፣ ድንግል የሚለውን እናይና ቀጣዩን ደግሞ በክፍል 2 የምናየው ይሆናል ማለት ነው። ይህ ቀደሰ የሚለው በአምስት ይፈታል። ብዙ ፍቺዎች፣ ብዙ ትርጓሜዎች አሉት እና የመጀመሪያው ቀደሰ አመሰገነ ነው። ቅድስት ስንል የተመሰገነች ማለታችን ነው። እመቤታችን በመላእክት በደቂቀ አዳም ዘንድ በነፍስ በስጋ በውስጥ በአፋ የተመሰገነች ስለሆነች ቅድስት ትባላለች። በእኛ ቤተ ክርስቲያን ከሥላሴ ቀጥሎ ምስጋና የሚቀርበው ለእመቤታችን ነው። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ፣ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ካልነ በኋላ ለሥላሴ የባህሪ ምስጋና አቅርበን ቀጥሎ ደግሞ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ አምላክን ለወለደች ለእመቤታችን ምስጋና ይገባታል ብለን የጸጋ ምስጋና እናቀርብላታለን። በእኛ ቤተ ክርስቲያን ብዙ የምስጋና መጽሐፍት ድንግል ማርያም አሏት። ብዙ የምስጋና ድርሰቶች ተደርሰውላታል። ከምስጋና ድርሰቶች መካከል አንዱ በሰላመ ቅዱስ ገብርኤል ነው። የተዋሕዶ ልጆች አባቶቻችን በመንፈስ ቅዱስ ተቃኝተው በፍቅር እየተቃጠሉ በእንባ እየታጀቡ ስለ እሷ ብዙ ነገር ተናግረዋል። ስለ እሷ ብዙ ነገር ደርሰዋል። እሷን በብዙ መንገድ አመስግነዋታል የተዋሕዶ ልጆች። ስለዚህ ቅድስት ማለት የተመሰገነች ማለት ነው። ነቢያ መላእክት ድንግል ማርያምን ያመሰግኗታል እህታችን እያሉ በንጽህና በቅድስና ትመስላቸዋለችና። ነቢያትም ያመሰግኗታል የትንቢታቸውን ዋጋ ያገኙ በእርሷ በኩል ነውና። ሐዋርያትም ያመሰግኗታል የስብከታቸው ሞገስ ድንግል ማርያም ናትና። ሰማዕታት ያመሰግኗታል የመከራ እናታቸው ድንግል ማርያም ናትና። ትዕግስትን ያስተማረቻቸው መከራውን ባርካ የሰጠቻቸው ድንግል ማርያም ናትና። ሰማዕታትም ያመሰግኗታል የተጋድሏቸውን ዋጋ ያገኙ በእርሷ በኩል ነውና። ሰማዕታትም ድንግል ማርያምን ያመሰግኗታል። ደናግል ያመሰግኗታል እሷን አብነት አድርገው ድንግል የሆኑት እሷን አብነት አድርገው ነውና። መነኮሳትም ያመሰግኗታል የንጽህናቸው ምሳሌ ነችና። እሷን ማያመሰግን ማን አለ ከሰይጣን በስተቀር? የሚጠላትም ቅድም እንደነገርኳችሁ ከሰይጣን በስተቀር ከጠላት ዲያብሎስ በስተቀር ድንግል ማርያምን በእውነት ማን ይጠላል? የተዋሕዶ ልጆች። የሚያሳዝነው ነገር ግን ለድንግል ማርያም ምስጋና አይገባም የሚሉ ሰዎችን እናያለን። ምስጋና የሚገባው ለእግዚአብሔር ብቻ ነው፣ ክብር የሚገባው ለእግዚአብሔር ብቻ ነው የሚሉ ሰዎችን እንሰማለን። እንዲያው ድንግል ማርያም ስትመሰገን በውስጣቸው የንዴት ረመጥ የሚቀጣጠልባቸው ብዙ ሰዎች አሉ። ስለ ድንግል ማርያም መመስገን ሲነገር መርዶ የነገሯቸውን ያህል የሚደነግጡ፣ ለማመን ሜዳው ገደል የሚሆንባቸው፣ ዛራቸው የሚነሳባቸው ብዙ ሰዎችን እናያለን። እንዴ በመዝሙር 32 ቁጥር 1 ላይ ተፈሥሑ ጻድቃን በእግዚአብሔር፣ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ ካለ በኋላ ወለራታን ይደልዎሙ ክብር፣ ለቅኖች ምስጋና ይገባል ይላል። ቅዱሳን ቅኖች ናቸው በእውነት ደጋጎቹ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት። ዛሬም ብዙ ቅን ሰዎች አሉ። የቅኖች ቅን ደግሞ እናታችን ድንግል ማርያም ናት። ስለዚህ የቅኖች ቅን ለሆነችው ለድንግል ማርያም ምስጋና እንደሚገባ መጽሐፍ እንደሚገባት ቅዱስ ዳዊት ይናገራል። በብዙ የመጽሐፍ ቅዱስ ክፍሎች እመቤታችን መመስገን እንዳለባት ይናገራል። ቅዱስ ገብርኤል እኮ ነገደ መላእክትን ወክሎ እመቤታችን አመስግኗታል። ሊቆጠሩ የማይችሉ እልፍ አእላፋት መላእክትን ወክሎ፣ ኤልሳቤጥ እስከ ዕለተ ምጽአት የሚነሱ ሴቶችን ወክላ እመቤታችን አመስግናታለች። ያ የ6 ወር ጽንስ ዮሐንስ በኤልሳቤጥ ማኅፀን እስከ ዓለም ፍጻሜ የሚነሱ ሕፃናትን ወክሎ አመስግኗታል። ከሦስቱ አካል አንዱ አካል እግዚአብሔር መንፈስ ቅዱስ በኤልሳቤጥ ላይ አድሮ ድንግል ማርያምን አመስግኗታል። እንዴ የድንግል ማርያም ምስጋና እኮ ፍጡርና ፈጣሪ የተባበረበት ነው። እንደዚህ የሆነ ለማን ነው? እስቲ የተዋህዶ ልጆች ፈጣሪም ፍጡርም ያመሰገናት ቢኖር እኮ እመቤታችን ድንግል ማርያም ነው። እና ቅዱስ ገብርኤል ያመሰገናት በእውነት ምስጋና የሚገባው እግዚአብሔር መሆኑን ረስቶ ነው። እንግዲህ ምስጋና የሚገባው ለእግዚአብሔር ነው የሚሉ ሰዎች በእውነት ማፈር መቻል አለባቸው። ቅዱስ ገብርኤል ይህ ሳይገባው ቀርቶ ነው። ግን ክብር ለሚገባው ክብር መስጠት ስለሚያስፈልግ ነው። መጽሐፍም የሚነግረን ይህንን ነው። ክብር ለሚገባው ክብር ስጡ። ሮሜ 13 ቁጥር 7 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እመቤታችን አለማክበር ያስቀጣል። የተዋህዶ ልጆች እንዴ ቅዱስ ገብርኤል ዘካርያስ ቅዱስ ገብርኤልን ባለማክበሩ የቅዱስ ገብርኤልን ቃል ባለመስማቱ እኮ ተቀጧል። አንደበቱ ዲዳ ሆኗል፣ ተዘግቷል እኮ። የእመቤታችን ቃል አለማክበር ያስቀጣል። የድንግል ማርያም ቃሏ ምንድን ነው ካላችሁ ትውልድ ሁሉ ብፅዕት ይሉኛል ነው። ስለዚህ ይህንን ቃል አለማክበር፣ ይህን ቃል ሰምቶ ድንግል ማርያምን አለማመስገን ያስቀጣል፣ አንደበትን ድዳ ያደርጋል። ተጽፏል በመዝሙር 30 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። በእውነት በእመቤታችን ላይ የድፍረት ቃል የሚናገሩ ሰዎች መቀጣታቸው አይቀርም። እኔ አስታውሳለሁ፣ በአብነት ትምህርት ቤት እመቤታችን የሚሳደብ አንድ የመንግስት ሰራተኛ በተገኘው አጋጣሚ ሁሉ እንደ ጀብድ እየቆጠረው እመቤታችን ሲሳደብ እሰማ ነበርና በዓይኔ ያየሁትን ነው የምነግራችሁ። አብዶ ጨርቁን ጥሎ እንዳልሆነ ሆኖ ሲሞት እኔ አውቃለሁ። እመቤታችን ርሪት ስለሆነች ነው እንጂ በእሷ ላይ የድፍረት ቃል የሚናገሩ ሰዎች ሁሉ መቀጣታቸው አይቀርም። ስለዚህ ድንግል ማርያም ምስጋና ይገባታል። ቅድስት ማለት የተመሰገነች ማለታችን ነው። ሁለተኛው ይሄ ነው። ሶስተኛ ቅድስት የሚለው ቃል ፍቺው ብዙ ነው ብያችኋለሁ። ቀደሰ አከበረ ነው። ቀደሳ ወአክበራ ለዕለተ ሰንበት ይላል። ሰንበትን አከበረ ማለት ነው። ቀደሰ አከበረ ተብሎ ይተረጎማል። ስለዚህ ቅድስት ማለታችን ምን ማለታችን ነው? የከበረች ማለታችን ነው። ከፈጣሪ በታች ከፍጡራን በላይ ናትና። ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ከእሷ በቀር የሚከብር የለምና እመቤታችን ቅድስት ማለት የከበረች ማለታችን ነው። ነቢያትን የምናማን ነው ሴቶችን የምናከብራቸው ነቢያትን ወለዱ ብለን ነው። ሐዋርያትን ወለዱ ብለን ነው። ሰማዕታትን ወለዱ ብለን ነው። ጻድቃን ሰማዕታትን ወለዱ ብለን ነው። ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታቱን፣ መኳንንቱን ወለዱ ብለን ነው። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነው። ልዩ ነው ክብሯ የእሷ። የተዋህዶ ልጆች ከከበሩት የከበረች ናት ድንግል ማርያም። የእሷ ክብር የተለየ ነው። ኢሳይያስን የወለደች እናት እናከብራታለን። በእውነት ነቢዩን ወልዳልናለችና። ከሐዋርያት መካከል ጴጥሮስን የወለደች እናት እናከብራታለን። የመንግሥተ ሰማይ መክፈቻ ቁልፍ የተሰጠውን ሐዋርያ ወልዳልናለችና። ከጻድቃን መካከል የጻድቃን ፋና ወጊ የሆኑት ተክለ ሃይማኖትን የወለደች እናት እናከብራታለን። ዮሐንስ አፈወርቅን የወለደች እናት እናከብራታለን። ድንግል ማርያምን የወለደች እናት ሐናን እናከብራታለን። እመቤታችን ግን የምናከብራት ወላዲተ አምላክ ብለን ነው። ስለዚህ እሷ ክብሯ ልዩ ነው ማለታችን ነው። ሁለተኛው ቅድስት ማለት የከበረች ማለታችን ነው። ሶስተኛ ቅድስት የሚለው ቀደሰ ለየ ማለታችን ነው። ቀድስ ሌዋውያን ይላል ማስረጃው። ሙሴን እግዚአብሔር አምላክ ሌዋውያንን ለይልኝ ብሎታል። ስለዚህ ቅድስት ማለት ምን ማለት ነው? የተለየች ማለት ነው። የተለየች ስንል ከፍጥረት ወገን አይደለችም እያልን አይደለም። አንዳንዶቹ በተለይ የሮም ቤተክርስቲያን እንደምትለው እናትነትን ከድንግልና አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት ስለሌለ የተለየች የምንላት ለዚህ ነው። እና ቅድስት ስንል የተለየች ማለታችን ነው። ሶስተኛው ትርጓሜ ይሄ ነው። አራተኛው ቀደሰ ስንል፣ ቅድስት ስንል ሌላው ምንድን ነው? ጽንዕት ማለታችን ነው። በድንግልና የጸናች ማለታችን ነው። ጽንዕት፣ ኅትምት በድንግልና አልባቲ ሙስና፣ ስርጉት በቅድስና ጽንዕት በድንግልና እንላታለን። በዚህ በውዳሴ ማርያም ትርጓሜ በድንግልና የጸናች፣ በቅድስና የተሸለመች፣ የከበረች እንላታለን። ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ፣ ከመጸነሷ በፊት፣ በጸነሰች ጊዜ፣ ከጸነሰች በኋላ፣ ከመውለዷ በፊት፣ በወለደች ጊዜ፣ ከወለደች በኋላ ለዘላለም በድንግልና የጸናች ናትና ጽንዕት ለቅድስት እንላታለን። ቅድስት ስንል የጸናች፣ በምን የጸናች? በድንግልና የጸናች። ይህንን በቦታው እናያለን። ስለ ድንግልናዋ በስፋት ክፍሉ ላይ ስንደርስ በብዛት የምንነጋገረው ይሆናል ማለት ነው። ሌላው ቅድስት ስንል ንጽሕት ማለታችን ነው። ንጽሕት ከምን የነጻች? ከምን የነጻች? ከኃጢአት የነጻች ማለታችን ነው። ሴቶቹ ምናልባት በመናገር በማድረግ ከሚሰራ ኃጢአት ንጹሐን ይሆናሉ፣ ያውም ለተወሰነ ደቂቃ። እመቤታችን ግን በመናገርም በማድረግም በሐሳብም ከሚሰራ ኃጢአት ንጽሕት ናት እና በዚህ ምክንያት ምን እንላታለን? ቅድስት ብለን ንጽሕት የነጻች ለማለት ነው። ሌላው ቅድስት የሚለው የተመረጠች ማለታችን ነው። ቅድስት የሚለው የተመረጠች ማለታችን ነው። ነቢዩ ኤርምያስን እንዲህ የሚል ንባብ እናገኛለን። ዘእንበለ ትፃእ እማኅፀን ቀደስኩከ ወነቢየ ረሰይኩከ ይላል። ከሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ደግሞ ቀድሼሃለሁ ይላል። በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ስለዚህ ቅድስት ማለታችን ምን ማለት ነው ቢባል የተመረጠች ማለታችን ነው። እመቤታችን ከተመረጡት የተመረጠች ናት። እግዚአብሔር ብዙዎቹን ለክብር መርጧል። ነቢያትን ለተልእኮ መርጧል። ለነቢይነት፣ ለመስፍንነት ብዙዎችን መርጧል። እንዳልኳችሁ ነቢዩ ኤርምያስን ከማኅፀን መርጦታል። ነቢዩ አሞጽን ከላም ጠባቂነት መርጦታል። ሙሴን ከእረኝነት ጠርቶ ከእረኝነት መርጦ አምላክ አድርጎታል። የጸጋ አምላክ። አንሰ ረሰይኩከ አምላኩ ለፈርዖን። በዚህ በኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ እኔ ለፈርዖን አምላክ አድርጌሃለሁ ብሎታል። እንዲሁም ደግሞ ዳዊትን ከእረኝነት ጠርቶ ንጉሥ አድርጎታል። ሐዋርያትን ከዓሣ አጥማጅነት መርጦ እንግዲህ ለክብር አብቅቷቸዋል። ዓለምን ዙረው እንዲሰብኩ አድርጓቸዋል። እና እግዚአብሔር ይመርጣል። እንኳን ሰዎችን፣ የሚገርመው ነገር ከእንስሳትም ከእጽዋትም ከአእባንም ለክብር የሚመረጡ እኮ አሉ። ለምሳሌ አሁን ከእንስሳት ፈረሶችን፣ በቅሎዎቹን ስናይ የተመረጡት ምን ይሆናሉ? በኮርቻ ተሸልመው በወርቅ ተንቆጥቁጠው ለነገስታቱ ለመኳንንቱ መጓጓዣ ይሆናሉ። ልክ እንደ ነገስታቱ እኩል ይከበራሉ ማለት ነው። ይሄ እንግዲህ መመረጥ ነው። ያልተመረጡት ደግሞ ለጋሪ መጎተቻ፣ ለገበሬ ምርት መጫኛ፣ ለውሃ ማመላለሻ ይሆናሉ ማለት ነው። እንዲሁም ደግሞ ከእንስሳቱ ከላሞቹ በቀደመው ዘመን ለመስዋዕትነት የሚቀርቡ እንደነበሩ እናውቃለን። በሚሞቱበት ጊዜም የተመረጡት ቆዳቸው ለከበሮ መለጎሚያ፣ ለመጽሐፍት መደጎሻ ይሆናል። ከፍየሎቹም ደግሞ የተመረጡት ብራና ሁነው ለመጽሐፍት መጻፊያ ያገለግላሉ። ያልተመረጡት ደግሞ መቀመጫ ሁነው ማንም ሲረግጣቸው ይኖራል ማለት ነው። ከእጽዋትም ደግሞ ልክ እንደዚሁ ማለት ነው። የተመረጡት እጽዋት ለቤተ መቅደስ መስሪያ ሲሆኑ እናያለን። ይህ መመረጥ ነው። ጣሪያ ሁነው፣ ግድግዳ ሁነው፣ ማገር ሁነው፣ ሰው አዕማድ ሁነው ሰው ሲማጸናባቸው፣ ሲስማቸው፣ ሲሳለማቸው እናያለን። ያልተመረጡት ደግሞ ለከሰል ለማገዶ ሲሆኑ እናያለን። ይህ ብቻ አይደለም። ከአእባንም ከድንጋዮችም የተመረጡት ለቤተ መቅደስ መስሪያ ሆነው ሰውና እግዚአብሔርን ያገናኛሉ። ያልተመረጡት ደግሞ ምድጃ ሁነው፣ ጉልቻ ሁነው እሳት ሲነድባቸው እናያለን። እና እንኳን ሰውን ከእንስሳትም ከእጽዋትም ከአእባንም ለክብር የሚመርጣቸው ሰዎች አሉ ልላችሁ ፈልጌ ነው። የእመቤታችን መመረጥ ግን እንዲያው በእውነት ምንም መተኪያ የለውም። በምንስ እናነጻጽረዋለን? የድንግል ማርያም መመረጥ ለእናትነት ነው። የማን እናት ለመሆን? የአምላክ እናት ለመሆን። አባቶቻችን ምን ይላሉ? እግዚአብሔር ሰውን ምን ያህል ይወደዋል ቢሉ፣ ድንግል ማርያምን ለእናትነት መርጦ እስከ መስጠት ደርሶ ይወደዋል ይላሉ። እግዚአብሔር ሰውን ምን ያህል ይወደዋል ቢባል ድንግል ማርያምን ለእናትነት እስከ መስጠት ድረስ ይወደዋል ይላል። ድንግል ማርያምን ለእኛ እናት አድርጎ በመስጠቱ በእውነት እግዚአብሔር ለእኛ ያለውን ፍቅር አሳይቷል፣ ገልጧል ማለት ነው። ስለዚህ ቅድስት ስንል የተመረጠች ማለታችን ነው። በመዝሙር 131 ቁጥር 13 ላይ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ፣ ጸወነ ሥጋ ጸወነ ነፍስ የምትሆን እመቤታችን ማደሪያ ልትሆነው መረጠ ይላል። በዚህ በማክሰኞ ውዳሴ ማርያም ዕበያ ለድንግል ኢይትከሀል ተነግሮ፣ የድንግል ልዕልናዋ፣ ክብሯ፣ ገናንነቷ ሊነገር አይችልም። እስመ እግዚእ ኀረያ፣ ጌታ መርጧታልና ይላል። ስለዚህ ቅድስት ብሎ የተመረጠች የድንግል ማርያምን መመረጥ ያሳየናል ማለት ነው። እንግዲህ እስካሁን እመቤታችን የሚለውን አይተናል። ቅድስት የሚለው በብዙ መንገድ እንደሚተረጎም ተነጋግረናል። ቀጥሎ ድንግል የሚለውን አይተን ለዛሬ ትምህርታችን እንቋጫለን ማለት ነው። በመጠኑ ነው ይህንን የምናየው። በቦታው ድንግል በህሊናኪ ወድንግል በስጋኪ፣ በሐሳብሽ ድንግል ነሽ በስጋሽም ድንግል ነሽ በሚለው ክፍል በብዛት ስለምናየው ጥቂት ነው ማየት ማሳየት የምፈልገው። ሶስተኛው ድንግል ነው። እመቤታችን ድንግል ተብላ ትጠራለች። ይሄ ድንግልና እንደ መጠሪያ እንደ መታወቂያ ሆኖ የተቀጸለው ለድንግል ማርያም ብቻ ነው። ብዙ ደናግል አልፈዋል፣ ግን ድንግል ተብለው መጠራት አልቻሉም። በእውነት ኤልያስ ድንግል ነው፣ ግን በዚህ የቅጽል ስም እንድትጠራ የተፈቀደው ለድንግል ማርያም ብቻ ነው። በዚህ በሉቃስ ወንጌል ምዕራፍ 1 ላይ ከቁጥር 26 ጀምሮ የድንግሊቱ ስም ማርያም ነበረ ይላል። ስለዚህ ድንግል ተብላ ትጠራለች። የግብር ስሟ ነው፣ ድንግል ትባላለች። እመቤታችን ድንግልም እናትም ተብላ ነው የምትጠራው። ቅድም እመቤትም አገልጋይም ትባላለች እንዳልኳችሁ፣ እዚህ ላይ ደግሞ እናትም ድንግልም ትባላለች። ክርስቶስ አምላክ ወሰብ አይደል የሚባለው? ሰውም አምላክም እንደሚባል እመቤታችን ድንግልም እናትም ትባላለች። ክርስቶስ አምላክ ወሰብ ሰውም አምላክም እየተባለ ሲመሰገን እንደሚኖር እመቤታችንም እናትም ድንግልም እየተባለች ስትመሰገን ትኖራለች። ሰው መሆኑ አምላክነቱን፣ አምላክነቱ ሰው መሆኑን እንዳለወጠው እሷም እናት መሆኗ ድንግልናዋን፣ ድንግልናዋ እናት መሆኗን አልለወጠውም፣ አልሻረውም ማለት ነው። ስለዚህ እመቤታችን እናትም ድንግልም ትባላለች። መቼም በተፈጥሮ ሕግ የተዋህዶ ልጆች የሚገርመኝ ነገር ይሄ ነው። በተፈጥሮ ሕግ በተፈጥሮ ስርዓት ሁለት የማይስማሙ ነገሮች በአንድ ጊዜ ሊታዩ አይችሉም። ለምሳሌ ጨለማና ብርሃን፣ ሙቀትና ቅዝቃዜ፣ በእኛም ደግሞ ስንወስደው ሕፃንነትና ሽምግልና በአንድ ጊዜ ሊታዩ አይችሉም። አንዱ አንዱን አስወግዶ ነው ሊታይ የሚችለው። መቼም ሙቀት ካለ ቅዝቃዜ ሊኖር አይችልም። ጨለማ ካለ ብርሃን ሊኖር አይችልም። ሕፃንነት ወጣትነት ካለ ሽምግልና ሊኖር አይችልም። ድንግልናም ካለ እናትነት ሊኖር አይችልም ነበር። እመቤታችን ግን ሁለት የማይስማሙ ነገሮችን በአንድ ጊዜ አስተባብራ ያዘች። በእናትነት ላይ ድንግልና፣ በድንግልና ላይ ደግሞ ወተት ማስገኘት። እነዚህ የማይስማሙ ነገሮች ናቸው። የተዋህዶ ልጆች፣ በጣም የሚገርመው ነገር ይሄ ነው። የማይስማሙ ነገሮች ናቸው። አንበሳና ላም፣ ነብርና በግ እንደማይስማሙ፣ ተስማምተው ሊኖሩ እንደማይችሉ ሁሉ ተስማምተው ሊኖሩ የማይችሉ እናትነትና ድንግልናን በአንድ ጊዜ በአንድ አካል በአንድ ሰውነት አስተባብራ አወህዳ የያዘች ከድንግል ማርያም በስተቀር ሌላ ሴት የለም። ይሄ ይበል ነው፣ እጹብ ድንቅ ነው ከማለት በስተቀር ሌላ ምን ልንል እንችላለን? የተዋህዶ ልጆች፣ በእውነት ሁለት የማይስማሙ ነገሮችን አስተባብራ ለመያዟ በብሉይ ኪዳን ምሳሌ የሆኑ ነገሮች ነበሩ። በዚህ በሃይማኖት ማን ነው በኦሪት ዘጸአት ምዕራፍ 9 ከቁጥር 13 ጀምሮ እስራኤል ከፈርዖን ግዛት ከግብፅ የባርነት ቤት ተላቀው በሚወጡበት ሰዓት ፈርዖንም እስራኤልን አልለቅም ባለ ጊዜ ሙሴ ታላላቅ ታምራትን አድርጓል። ወደ 10 ያህል መቅሰፍቶችን አድርጓል። ከነዛ መካከል አንዱ እሳትና በረዶ ተቀላቅሎ ወርዷል። እንግዲህ እነዚህ ሁለቱም የማይስማሙ ነገሮች ናቸው። እሳትና በረዶ ተቀላቅሎ ወርዷል። የእሳቱ የበረዶ እርጥበት እሳቱን ሳያጠፋው፣ የእሳቱ ወየት ሙቀት ደግሞ በረዶውን ሳያቀልጠው ሁለቱ እንደ ሰምና እንደ ፈትል ተዋህደው ታይተዋል። ደመናዋ እመቤታችን ነች። ደመና በዞረ ጊዜ ነው የሁለቱ ነገር አንድ ጊዜ እሳትና በረዶ ተቀላቅሎ የወረደ እና እነዚህ ሁለት የማይስማሙ ነገሮች አንድ ጊዜ መታየታቸው እናትነትና ድንግልናን አስተባብራ ለመያዟ ምሳሌ የሆኑ ነገሮች ነበሩ ማለት ነው። በሃይማኖተ አበውም በቅዱስ ኤፍሬም ድርሰት ላይ ምን ይላል? እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪሰ ወፅአ አምላክ ወሰብእ ይላል። በደብረ ሲና ጨለማና እሳት ወጣ፣ ከአንቺ ግን ሰው የሆነው አምላክ ተገኘ ይላታል። ጨለማና እሳት አንድ ጊዜ መታየት አይችሉም። ምን ማለት ነው? ጨለማና ብርሃን አንድ ጊዜ ሊታዩ የማይችሉ ናቸው። ነገር ግን እነዚህ ምሳሌዎች ምንድን ነው? ጨለማና እሳት አብረው አንድ ጊዜ መታየታቸው እናትነትና ድንግልናን አስተባብራ፣ ሁለት የማይስማሙ ነገሮችን እናትነትና ድንግልናን አስተባብራ ድንግል ማርያም የመያዟ ምሳሌዎች ነበሩ። ይህንን ነው መረዳት ያለብን እና ቀደም ሲል ለዚህ ምሳሌዎችም ነበሩ ማለት ነው። ይህንን መረዳት ያስፈልጋል እና እናትም ድንግልም መባል ይገርማል፣ ይገርማል። እውነት ለመናገር በጣም ነው የሚገርመው። አባ ሕርያቆስ እየገረመው ምን ይላል? ኦ ከዊነ እም ዘምስለ አመት ይላል። ከእናትነት ጋራ አገልጋይነትን፣ ከእናትነት ጋራ አገልጋይነትን፣ ከእመቤት ጋራ ግርድናን ወይም ከእናትነት ጋራ ድንግልናን፣ ከእመቤት ጋራ አገልጋይነትን አስተባብሮ መያዝ እንደምን ያለ ነው። ሐሊብ ምስለ ድንግልና ጽሙር፣ ከድንግልና ጋር ወተትን ማስገኘት እንደምን ያለ ነው ይላታል። እንደምን ያለ ነው። መቼስ በድንግልና ወተት ማስገኘት እንዴት ይቻላል? እሱነን በቀጣይ እናየዋለን። ጽበተ ከርሥ ዘምስለ ርኅብ፣ ከጥበት ጋር ስፋትን አስተባብሮ መያዝ እንደምን ያለ። ሁለቱ ተቃራኒ ናቸው። ጥበት ካለ ስፋት የለም። እመቤታችን ግን ጥበትና ስፋትን አስተባብራ ያዘች። ጥበቱ ሶስት ክንድ ከስንዝር እንደኛ ነች። ስፋት ደግሞ ምንድን ነው? ሰማይና ምድር የማይወስኑትን አምላክ ወስናለችና። እንደ ንብ ያለ ድምፅ ያለ ሩካቤ ጽንስ እንደምን ያለ ነው ይላል። ወታነዝር እግዝእቶ ላንህብት፣ የንብ አውራ በጮኸ ጊዜ ንብ ተጸንሶ ያድራል። የእመቤታችንም ጽንስ መልአኩ ትፀንሲ ባላት ጊዜ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗል እና እንዲህ እያለ እየገረመው አባ ሕርያቆስ ያደንቃል ማለት ነው። ስለዚህ ድንግል ማርያም እናትም ድንግልም ትባላለች ማለት ነው። ስለዚህ ክርስቶስን ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ ተፈትሖ ወለደችው ማለት ነው። የእርሱም ልደት እንደ ምድራዊ ልደት አይደለም። ከአብ ቅድመ ዓለም ያለ እናት ከአብ ተገኘ። ወእምድንግል ተወልደ ዘእንበለ ሕማም። ከዘመን በኋላ ደግሞ ያለ አባት ከድንግል ማርያም ተወለደ። እሷን ሴቶች የሚሰማቸው ስሜት ሳይሰማት፣ እሱንም ሕፃናት የሚሰማቸው ስሜት ሳይሰማው ያለ ጭንቅ ያለ ምጥ ኢየሱስ ክርስቶስ ተወለደ ማለት ነው። ድንግል ማርያም ምጥ የለባትም። ምጥ አለባት የሚሉ ደፋሮች አሉ። በእውነት በትንቢተ ኢሳይያስ ምዕራፍ 66 ቁጥር 8 ላይ ሳታምጥ ወለደችው ይላል። እመቤታችን ምጥ የለባትም። ከመ ሐፍ ዘይወፅእ ነው የሚለው። ላብ ከሰውነታችን ሲወጣ፣ ከግንባራችን ሲወጣ የሕመም ስሜት እንደማይሰማን ድንግል ማርያምም ክርስቶስን ስትወልደው የሕመም ስሜት፣ የምጥ ስሜት አልነበራትም። ከመ ኢያሕምሞ ለአዳም ሶበ ተነቅለ ዐጽመ ገቦሁ ከማሁ ኢረከባ ሕማመ ወሊድ ለእመ አምላክ ገሊላዊት። ከሔዋን ጎን አዳም ስትፈጠር፣ ከሔዋን ጎን፣ ከአዳም ጎን፣ ይቅርታ፣ ከአዳም ጎን ሔዋን ስትፈጠር አዳም የሕመም ስሜት አልተሰማውም። ድንግል ማርያምም ክርስቶስን ስትወልደው የሕመም ስሜት አልተሰማትም። ምክንያቱም ስትጸንሰው የመልአኩን ብስራት እየሰማች ጸነሰችው። ስትወልደውም ደግሞ በመላእክት ዝማሬ ነው የወለደችው። የመላእክቱን ዝማሬ እየሰማች ነው አምላክን የወለደች። እሷ እንዴት ምጥ ሊሰማት ይችላል? እንዴትስ ምጥ ሊኖራት ይችላል? ይህንን ማስተዋል ይገባል የተዋሕዶ ልጆች። ስለዚህ ክርስቶስን ያለ ዘርአ ብእሲ ወለደችው። በመወለዱም ድንግልናዋን አልለወጠውም። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ ይላል ቅዱስ ኤፍሬም በሐሙስ ውዳሴ ማርያም። ማኅተመ ድንግልናዋ ስላልተለወጠ፣ ስላልተፈታ ወላዲተ አምላክ እንደሆነች ታወቀች፣ ተረዳች ይላል። እንግዲህ ለዛሬ እመቤታችን ቅድስት ድንግል የሚለውን ሶስቱን ያው እንዳትሰለቹ በሚል ነው። በከፊል ያው አብዝቶ መናገር ይቻላል፣ ግን በመጠን በመጠኑ እየተነጋገርን እንቋጫለን። ለዛሬ ሶስቱን ስሞቿን አይተናል። እግዚአብሔር ቢፈቅድ ደግሞ በቀጣይ ማርያም ሆይ የሚለውን ቀጥሎ የሚያሳየን ክፍል እሱ ስለሆነ እሱን እግዚአብሔር በረዳን መጠን እንነጋገራለን። እመቤታችን ጣዕሟን በአንደበታችን ፍቅሯን በልባችን ትሳልብን። ይቆየን። ወስብሐት ለእግዚአብሔር።